السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ እና ውድ ቤተሰቦቼ አብርሽ እንግዲህ በቲክቶክ bye bye ሴት መሆን አለው ፈተና እያለ በዛ ዘፈን መጥተዋል ማለት ነው። ይሄ ዘፈን ለሩታ ነው፣ ችግር የለውም አብርሽ፣ ለአንተ ብቻ ይመችህ፣ ለእሷም ደግሞ ለአንተ ሲዘንብልህ ለእሷም ደግሞ ያካፋላታል ማለት ነው። አንተ የዛሬ ማንነትህን ማየት አለ አይደለም የነጌው ነው ማየት ያለብህ ማለት ነው። እሷም ደግሞ ነገ ከአንተ በልጣ እንደምትገኝ ደግሞ እርግጠኛ ሆኜ ነው የምነግርህ። በዚሁ አጋጣሚ እውነት ለመናገር የሩታ audience ኦች ማለት ነው በጣም ትለያላችሁ፣ ጀግና ናችሁ ማለት ነው። አንድ ወንድ ልጅ ማለት ከሀገር አስወጣችሁ ማለት ነው። እውነት ለመናገር ማለት ነው ቤተሰብ አብርሽ አስቦበት አቅዶበት አይደለም ይሄ ይወጣለው ወይም ደግሞ ሌላ ሀገር ይሄዳለው እያለው የነበረው ማለት ነው። እናንተ ናችሁ እውነት ገደላችሁት እኮ ልጁን አቃወሳችሁት። የሩታ እህቶች እንግዲህ በቲክቶክ አንድ ቀን ቀረኝ፣ ሁለት ቀን ቀረኝ፣ ሶስት ቀን ቀረኝ ሲል ጥርግ በል እልም በል ምናምን ምናምን እያላችሁ ደግሞ አትሄዱም፣ ውሸታም ድራማ ነው ለድራማ ነው ስትሉት ይኸው ልጁን አቃውሳችሁ ከሀገር አወጣችሁት ማለት ነው። ትለያላችሁ፣ ጎበዝ ናችሁ እውነት ለመናገር ማለት ነው። ኧረ ይመቻችሁ። እኔ በጣም ነው የተመቻችሁኝ የሩታ audience ኦች ማለት ነው። እና ሲቀጥል ደግሞ አብርሽ እንደምታዩ የቲክቶክ profile ኡ ቀይረዋል፣ የዩቱብ ደግሞ banner ኡን ቀይረዋል ማለት ነው። ከዚህ ሁሉ አብርሽ ሩታ ማለት በቲክቶክ እና ወይም ደግሞ በዩቱብ profile ህ ብቻ አይደለም ያለችው ማለት ነው፣ ከህይወትህም ጭምር ነው ያለችው ማለት ነው። ብዙ ነገር ሩታን የሚያስታውስህ ነገር አለ ማለት ነው። እውነት አንተ ወንድ ከሆንክ ማለት ነው ይሄ ስራ ውሸት አይደለም፣ እውነት ነው። ሩታን አልፈልጋትም፣ ሩታን ከህይወቴ አውጥቻታለሁ፣ ስለ እሷ በቅቶልኛል ካልክ ሩታ ያለችበት ቪዲዮ አንድ ባንዱ more እንኳን ሳት delete private አድርገው ማለት ነው። አንተ ጎበዝ ጀግና ከሆንክ ማለት ነው። ጀግና ወንድ ማለት አንተ profile መቀየር አይደለም ወይም ደግሞ banner መቀየር አይደለም። አንተ ጀግንነትህ በተግባር አሳየን ማለት ነው። እውነት ዛሬ አንተ ከሴት ጋር ፉክክር ይዞህ ነው እንጂ ምንኛውም ነገር ከማንም ነገር ይሄን ነገር ራሱ ሀሳቡን የለህም ማለት ነው። ነገር ግን ከሩታ audience ኦች ጋር ነው እልህ የተገባባህም ማለት ነው። ወንድ ልጅ ደግሞ ከሴት ጋር አይደለም እልህ የሚገባው ማለት ነው። የራሱ የሆነ ነገር ሲያሳይ ነው። የራሱን ማንነት፣ የራሱን ጀግንነት፣ ወንድነቱን ሲያሳይ ነው። የዛን ሰዓት ነው ወንድ የሚባለው ማለት ነው። ስለዚህ አንተ ጎበዝ ከሆንክ ማለት ነው more የሩታን ቪዲዮ ሳታጠፋ ይሄ ከመጣችበት ጀምሮ የፍቅር ጥያቄ ካቀረበችልህ አንተ ከተገናኘሃት ጀምሮ ማለት ነው more እንኳን ቪዲዮን ባትቀይር thumbnail ኡ ቀይር ማለት ነው። ወይም ደግሞ አንተ እውነት የበላይ ጀግና ከሆንክ፣ እውነት በሩታ ላይ ከጨከንክ፣ ይሄ ድራማ ትክክለኛ ህይወቴ ነው ካልክ እስቲ እንይህ አሳየን ይሄንን ነገር ማለት ነው። ይሄ እኛን ለማሳመን ነው። ምክንያቱም አንተ audience እንዳለ ተነስቶብሃል። ሌላ የተባልክ ነገር የለም። ሚዲያ ላይ ዝሙትን አታቅርብ፣ ቆሻሻ ስራ አታቅርብ፣ ወይ ትዳርህ ወይም ሄርሚላ በል ስለተባልክ ነው ይሄ እልህ ውስጥ የገባኸው ማለት ነው። ምክንያቱም አብርሽ የሚፈልገው ሁልጊዜ ድራማ መስራት፣ ውሸት ማውራት፣ በቃ ከተለያየ ሴቶች ማቀፍ ሱስ ስላለበት ያንን ሱሴ እንዴት ተዋለው በማለት ነው ይሄንን ድርጊት ያደረገ እንጂ አብርሽ በምንም ታምር ከሀገር የሚያስወጣው ነገር ምንም ነገር አልተደረገበትም ማለት ነው። ስለዚህ የወንድ ማንነትህን አሳይ ማለት ነው። ሴት ልጅ መጉዳት፣ አንድ ወንድ ልጅ ሴትን ማስረገዝ ወይም ደግሞ አርግዛ መጥፋት፣ በሴት ህይወት ሴትን እየቀያየሩ መጫወት፣ መዝለል ጀግንነት ሳይሆን ያንተ ጀግንነት ይሄ ነው ማለት ነው። እኛ ደግሞ የሩታ audience ኦች ማለት ነው ነገም ዛሬም የምንጠይቅህ ነገር ቢኖር ስለዚህ አንተ thumbnail እንደቀየርክ ወይም profile ህን እንደቀየርክ ማለት ነው የሩታን ቪዲዮ አንድ ባንድ ሳይቀር እልም አርገህ delete ማለት ነው። የዛኔ እውነት ጀግና ነህ አንተ ከነ አድናቂዎችህ ማለት ነው ከነ ፍየሎችህ አንተ ጀግና ነህ። የዛኔ እውነት ጀግና ነው ምለው ማደንቅህ ማለት ነው። ነገር ግን አታረገውም ይሄን ነገር ድራማ ስለሆነ ማለት ነው። ሲቀጥል ውድ ቤተሰቦቼ አንድ ነገር መናገር እፈልጋለሁ። ከዚህ በፊት ሩታ ሌላ ሀገር ስትሄድ ጋሽዬ መጥተው ነበረ ያስታረቁ ማለት ነው። ጋሽዬ ነበረ የሩታን ትኬት እኔ ቀዳለሁ፣ እኔ ካልሆነ ሌላ ገዛልሻለሁ ብለው ሲሏት ሲናገሯት የነበረው ማለት ነው። ነገር ግን ለምን ጋሽዬ መጥተው አሁን አብርሽ ሲሄድ ለምን አላቆሙትም? ለምን አልመጡም? ለምን አላስታረቁም? ለምን አልጮሁበትም? ለምን እንደ ሩታ አልተናገሩትም ማለት ነው። ምክንያቱም ድራማ ስለሆነ ስራ ስለሆነ ማለት ነው። በደንብ ንቁ ማለት ነው። ብዙዋችን የአብርሽን ስራ ስለታወቀበት አንዳንድ ሚስጥሮች ስለወጣበት በቃ ሆነ ብሎ ማለት ኦዲየንስን ሊያሳምን የሚያደርገው ነገር ነው እንጂ በአብርሽና በሩታ ህይወት ምንም አይነት የተፈጠረ ነገር የለም። ከሀገርም ሲወጣ ሩታን አስፈቅዶ ሩታ ጥሩ ቦታ አስቀምጧት እንዲመለስ የሚመለስበት ድራማ ደግሞ ቪዲዮ ደግሞ ጠብቆ እንዴት እንደሚሰራ ማለት ነው። እና ስለዚህ የሰው ልጅ ማንነቱ ተግባርነቱ በውሸት ሳይሆን በዝሙት ሳይሆን ከተለያዩ ሴቶች ጋር ማቀፍ ግዴታ ካልመጣውኝ ለምን ነካኝ የሚዲያ ሰው ካልክ እውነት ከሚዲያ ሰው ትጣላለህ። ምክንያቱም የሚዲያ ሰው እስከሆንክ ድረስ አንዴ ስትደነቅም አንዴ ስትሰደብ ማለት ነው። ሲቀጥል እኔ በሚስትህ ለምንድን ነው የምትቀናው? ቆይ አንተ በሩታ ለምንድን ነው የምትቀናው? ሩታ ግዴታ አንተ እንደፈለክ ማሽከረከር ነው የምትፈልገው ማለት ነው። ሩታን እንደፈለክ እንድትስረገጥ፣ እንደፈለክ እንድትሰደብ፣ የፈለግከውን ስራ እንድትሰራ፣ ለሩታ audience እንዳይኖራት ሁሉ audience ወደ አንተ ተገልብጦ እንዲናገርና አንተ ጎን የሚሆን ነው የምትፈልገው። ይሄ ደግሞ አይሆንም። ምክንያቱም ያወቅንህን በሩታ ነው፣ የምናደንቅህን በሩታ ነው። ሴት ልጅም ስለሆነች ደግሞ የምታረገውና ድርጊት መጥፎ ነገር ስለሆነ ነው ይሄንም የተናገርነህ ማለት ነው። ሌላ በአንተ ላይ ምንም ነገር የተናገረ ነገር የለም audience። አሁንም ቢሆን ነገ የሚሆን አንተ ትዳር እስካለህ ድረስ፣ ቤት እስካለህ ድረስ፣ እርጉዝ የሆነች ሴት እስካለችህ ድረስ የትኛውን ሴት ሚዲያ ላይ ማምጣት አትችልም። ይሄ የተከለከለ ነው። በየትኛውም ሀገር አላየነውም ማለት ነው። አይ ይሄንን ነገር ፈልጋለሁ ካልክ ታያላችሁ፣ ነገ ከነገ ወዳ አብርሽ ያለበት ቦታ ካልመጣች ሄርሜላ ማለት ነው በጣም ናፈቀኝ፣ በጣም እንደዚህ ሆንኩ ብላ ይሄንም ተመካክረው እንደሚያደርጉት እርግጠኛ ነኝ ማለት ነው። ነገር ግን የፈለጋችሁ ነገር አድርጉ። ሩታ ደግሞ የሚወክል ነገር ብዙ ብዙ ነገሮች አሉ። ያንን ነገር እንዲደረግላት ቪዲዮዋን ደግሞ ይደለት ማለት ነው። በቃ ወንድነት ማለት ይሄ ነው። በተግባር ማሳየት ማለት ይሄ ነው ማለት ነው። አንተ ዛሬ ማለት ነው አንድ ቆርቆሮ ገዝተህ ማለት አንድ መኪና ማለት እኮ ጠፊ ናት። አንተ ንብረትህን እኮ ጠፊ ናት። ትላንትና የገባኸውን ቃል፣ ትላንትና ያልካትን ቃል፣ ትላንትና የነበራችሁን ግንኙነት፣ ትላንትና ያን ሁሉ ያሳለፋችሁ ስቃይ መከራ፣ ለአንተ ብላ ቤተሰቧን ትታ፣ ለአንተ ብላ ጓደኛዋን ትታ፣ ለአንተ ብላ ትምህርቷን ትታ ብዙ የለፋችልህ ልጅ አንተ በዚህ በቃ ዛሬ ተመችቶኛል፣ እሷም አንተም ባጠፋችሁት ነገር እኔ ትቻት ከሀገር ወጣለሁ፣ የራሷ ጉዳይ ነው፣ ለማንም አደራ ሰጣታለሁ ብለህ ካልክ ቪዲዮን አጥፋላት፣ ችግር የለውም። አንተ ነገ ከነጌ ወደ እውነት ይሄ ነገር ትክክለኛ ህይወትህ ከሆነ በሩታ የሰራኸው ግፍ፣ ሩታን ያነባችሁ እንባ፣ audience ያነባችሁ እንባ ለማየት ያብቃህ፣ በእጅህን ታየዋለህ ማለት ነው። ነገር ግን ትክክለኛ ህይወታችሁ አይደለም። የአብርሽና የሩታ ህይወት ትክክል ህይወት አይደለም። ቤተሰብ እየዋሹ ነው። ውሸት እንደሆነ ደግሞ በደንብ ያስታውቃል። ብዙ መረጃዎች አሉ ማለት ነው። ለዛ ሁሉ አብርሽ ሆነ ብሎ እኛን ለማሳመን የሚያደርገው ድርጊት ነው እንጂ ትክክለኛ ህይወታቸው አይደለም። የአብርሽና የሩታ ህይወት ማለት ነው። ሁለቱም በጣም ይፋቀራሉ፣ በጣም ይዋደዳሉ። አንድ ላይ ነው የሚኖሩት፣ አንድ ላይ ነው የሚነጋገሩት፣ አንድ ላይ ነው የሚመካከሩት ማለት ነው። ነገር ግን በዚህ ምክር ውስጥ አብርሽ የሚፈልገው ሩታ የበታችነት እንዲሰማትና audience እንዳይኖራት ደግሞ ይሄን እርግጠኛ ሆኜ ነው የምነግራችሁ። አብርሽ የሚፈልገው ደግሞ እኔ ብቻ ልወደድ፣ እኔ ብቻ ልደነቅ ነው የሚለው ማለት ነው። እኛ ደግሞ አንፈልግም፣ አንተን ብቻ አናደንቅም። ተስተካክለህ ቤታችሁን ይዛችሁ ስትመጡ እንወዳቸዋለን። አይም ደግሞ እኔ አሻፈረኝ ስትል እኔ ነገም ዛሬም ከሴት ጎን ነው የምቆመው ማለት ነው። የፈለገ ነገር ይምጣ ማለት ነው። ስለዚህ ማንኛውም ሰው አንድ ነገር መናገር ነው የምፈልገው። ሀብታም እንደሆነ መኪና እንደገዛ እንደዚህ እንደፈላበት ማንም አይኖርም። እውነቴ ነው የምላችሁ። ነገ ሀብታም ሆናችሁ ንብረት ሆናችሁ ጤናችሁን የምታጡበት ነገር ሊኖር ይችላል ማለት ነው። ይሄንን ሁሉ ምን እንደሆነ ታውቃለህ? ሩታን እስከ ጠላህ ድረስ ሩታን አይ ከህይወቴን አውጥቻለሁ ካልክ የህይወቷን ነገር አንተን የሚያስታውስ ነገር አንተን የሚነካ ነገር ምንም አይነት ነገር በህይወትህ መኖር የለብህም። ምክንያቱም አንተም ቃልህን እንዳፈረስክ እሷም ደግሞ ያለችበትን ያለቀሰችበትን ነገር ማፍረስ አለብህ ነው ብዬ ማስበው እንደኔ ማለት ነው። እና ውድ ቤተሰቦቼ ለማንኛውም ሰላም ዋሉልኝ። Bye bye።